ሰላም፣ እንዴት ናችሁ? Freshman Exam Tube ኦች ነን። ትላንት ካቋረጥነው ክፍል part 3 ንን ለቀናል። አሁን part 4 2015 COC exam maths section ይዘን መተናል እና እስከ መጨረሻው አብራችሁ ከኛ ጋር እንድትሆኑ እናሳስባለን። ይህንን ቪዲዮ ደግሞ ለሌሎችም እንዲደርስ share፣ like እያደረጋችሁ ለጓደኞቻችሁ እንዲደርስ እንድታደርጉ እንጠይቃለን። ሁሌም የኛ ምኞት እናንተን ማስደሰትና እናንተን መርዳት ነው እና በተቻለን አቅም እናንተን እየረዳን ያለ ነው። እናንተ ደግሞ በተቻላችሁ አቅም ይህ ቪዲዮ viral እንዲወጣና ለብዙዎች እንዲደርስ እንድታረጉ፣ እናንተ ብቻ አይታችሁ ተጠቅማችሁ እንዳትቀሩ ሌሎችም እንዲደርስ እንድታረጉ እንጠይቃችኋለን። ቀጥታ ወደ class ኣችን እንሄዳለን። ይህንን ቪዲዮ subscribe ማን ነው subscribe ያላደረጋችሁ ልጆች subscribe አድርጉ። ይህንን ቪዲዮ ደግሞ like፣ share ማድረግ እንዳይረሳ እንላለን። ቀጥታ ወደ class ኣችን እንሄዳለን። Continue እንጀምር። Question number 1. In one school there are 70% of female students and 4000 male students. Together how many total student in school? የሚገርም ነው። 70% ሴቶች እና 4000 male student። 4000 ማለት በሌላ ቋንቋ የምናውቀው ነገር ነው። ሁሌም percent በ100% ነው የሚገለጸው እና 30% ብቻ ናቸው ወንዶች። ውይ የሚገርም ትምህርት ቤት ነው። ይህ የሚገርም ትምህርት ቤት ነው እና የሴቶች ትምህርት ቤት ነው ቢባል ይቀል ነበር። እና እንቀጥል እሺ። እና 70% female student ናቸው፣ 30% ደግሞ male student ናቸው። እና totally ስንት ነው የሚሆኑት? በቁጥር ነው የተፈለገው። Totally ስንት student ነው የሚሆኑት የሚለውን ነገር የተፈለገው እና ሁለት ነገር ተሰጥቶናል። Given ምን ተሰጥቶናል? ሁለት ነገር ተሰጥቶናል። Number of female student ተሰጥቶናል። 70 ማን ነው male student ኣችን ስንት ነው? 4000 ወይንም 30% ተሰጥቶናል። Female ደግሞ 70% of total student፣ ከ total student ውስጥ 70% የምትሸፍን ናት ሴት። በጣም ብዙ ሴቶች አሉ ማለት ነው። እና የተጠየቅነው ምንድነው? Total ነው፣ total ነው የተጠየቅነው። ስለዚህ total ስለተጠየቅን ምንድነው ማድረግ ያለብን? መጀመሪያ let ብለን let x መውሰድ አለብን። X is equals to total number of students፣ total number of students ነው። ከዚህ በኋላ x በሚል ቋንቋ ነው የምንግባባው ማለት ነው። ስለዚህ total number of student ን x ብለን ወሰድን፣ x ብለን ወሰድን እና x ማለት ደግሞ x is equals to total number of male plus total number of female እንደሆነ እናውቃለን ማለት ነው፣ እናውቃለን ማለት ነው። አሁን የተሰጠን given በቁጥር number of female students ስንት percent ነው? 0.7 times number of total student ነው። Number of total student ስንት ነው? X ነው ብለን ወሰድን። ስለዚህ ካሉት ተማሪዎች ውስጥ 70% ወይንም ይሄ ለመቶ ሲካፈል 0.7% ናቸው። ምኖቹ? ሴቶቹ። Don't forget፣ ከዚህ በኋላ የምንግባባው በዚህ ቋንቋ ስለሆነ። ሁለተኛ number of male students ስንት ናቸው? ስንት ናቸው? 30% ነው ወይንም 0.3% ከምን number of total students። Number of total student ምንድን ነው ያልነው? ቅድም let ብለን x ነው ያልነው። ስለዚህ እችን ፎርሙላ ይዘን ነው የምንሰራው እና እዚህ ስንሰራ የምናውቀው number of male በቁጥር ተሰጥቶናል። ስንት ሺህ? 4000፣ 4000። Number of male students is equals to 0.3 x over 0.3 x ን ለማግኘት ማለት ነው over 0.3። ከዛም በኋላ ይህን ስናካፍለው ስንት ይመጣልና? X ኣችን x is equals to ስናካፍለው 13,333 ይመጣል። 13,333 ይመጣል እና total number Total number ወይንም total number of students or x is equals to male plus female እንደሆነ እናውቃለን። Female እንደሆነ እናውቃለን። ስለዚህ x is equals to male ኣችን ስንት ነው? ስንት ነው? 4000 ነው የተሰጠን፣ 4000 plus 0.7 x ኣችን ስንት አገኘን? 13,333 3 ነው ያገኘነው። እና ይህንን ስንደምረው ስንት ይመጣል? 4000 ሲደመር ይሄ ሲባዛ ስንት ይመጣል መሰላችሁ? 930 9300 9333 ይሆናል። ስለዚህ በጣም ብዙ ሴቶች አሉ ትምህርት ቤት ውስጥ ማለት ነው። በጣም ብዙ 9333 ሴቶች አሉ። ከዚህ ጋር ሲደመር total x ኣችን ስንት ይመጣል? X ኣችን ቀደም ሰርተናል፣ መጥቶ ነበር፣ ያው እንዲገባችሁ ብዬ ነው። 13,333 ይመጣል። መልሳችን D ይሆናል ማለት ነው። መልሳችን D ይሆናል ማለት ነው። ሁለተኛ ደግሞ the series is converges and find it is infinite series of sum። ይሄ ከ12ኛ ክፍል unit 1 የመጣ ጥያቄ ነው። Converges በሚያደርግበት ጊዜ converges በሚያደርግበት ጊዜ አንድ ህግ አለ። Under absolute value less than or less than one ከሆነ የምንጠቀመው summation ምንድን ነው? G one over one minus r ነው። Absolute value r greater than one ከሆነ ምንድን ነው የሚባለው? Diverges ያደርጋል ተብሎ ይሰየማል። ስለዚህ diverge ያደርጋል። እነዚህን concept እዩት፣ ቀለል አድርጋችሁ፣ በጣም ቀላል ነው። Diverge እና converge የሚሉ፣ ስለዚህ converge ያደርጋል። Converge በሚያደርግበት ጊዜ የምናገኘው r ከአንድ የሚያንስ ከሆነ በዚህ ፎርሙላ እንጠቀም። በተለይ geometric sequence ላይ፣ በተለይ geometric sequence ላይ ማለት ነው። እንሂድ እንስራ። እና የተሰጡን value n ኣችን n ከአንድ ጀምራችሁ እያስገባችሁ check እያደረጋችሁ ሂዱ ነው ያለው። ስለዚህ minus one one plus one ስናስገባ ይሄ ሁለት ይሆናል። ከዛም በኋላ two over three ይሆናል። ከዛን አንድ ይሆናል ማለት ነው። አንድ ይሆናል ማለት ነው። እና ይሄኛው ስንት ነው? One ይሆናል። One times two over three የመጀመሪያው ስንት ይሆናል? Two over three ይሆናል። N of two ን ስናስገባት minus two minus one ከዛ ይሄ three ይሆናል። ይሄ two ሲገባ አራት ይሆናል። ይሄ square ሲሆን ማለት ነው። ይሄ square ሲሆን ይሄ ደግሞ ዘጠኝ ይሆናል። ስንት ይመጣል? Minus four over nine ይመጣል። ከዛ በኋላ n of three ስንከት ደግሞ ስንት ይመጣል? N three ስንከት 8 over 27 ይመጣል። N four ስንከት ደግሞ ስንት ይመጣል? Minus 16 over 81 ይመጣል ማለት ነው። 81 ይመጣል። እና የመጣልን n ን ከተን የመጣልን ውጤቶች two over three ኢንቶት two over three minus four over nine plus summation ስለሚባል summation sum ፈልጉ ነው ያለው። ስለዚህ 8 over 27 minus 16 over 81። ስለዚህ ይሄም convergence ነው። ምክንያቱም አራት ሲካፈል አራት minus four over nine ሲካፈል ለ two over three የሚመጣ ስንት ነው? Minus two over three ነው። ስምንት 8 over 27 ሲካፈል ለ minus four over nine ስናካፍለው የሚመጣው አሁንም ስንት ነው? Minus two over three ነው። ስለዚህ ስናባዛ two over three ን በ minus two over three ስናባዛ ስንት ነው የሚሰጠው? Minus four over nine፣ minus four over nine ይሰጣል። ይህንን በሁለት አባዙት በ minus two over፣ ስለዚህ r ኣችን ስንት ነው? Minus two over three ነው። G one ኣችን ደግሞ እዚህ ከፊት ለፊት ያለችዋን የምንወስደው ስንት ነው? Two over three ነው። ይሄ ቁጥር ምንድን ነው? r ኣችንን እኒ ቅድም የቅድምን value እንምጣ። R እንደ absolute value less than one የሚሆን ከሆነ ምንድነው? Convergence ነው የሚያደርገው። ስለዚህ converges ያደርጋል እንደዛ ከሆነ ይላል። ስለዚህ እስቲ value ዎችን እናስገባ። Minus two over three ስንከተው less than one፣ ስለዚህ two over three less than one ነው። ስለዚህ two over three ማለት ከአንድ የሚያንስ ቁጥር ነው። ስለዚህ ምንድነው የሚያደርግ? Converge ያደርጋል። ስለዚህ የምንጠቀመው formula summation of G one over one minus r ነው የሚሆነው ማለት ነው። One minus r ይሆናል እና one minus r ይሆናል። ከዛም በኋላ summation ውስጥ እንክተተው። ስለዚህ G one ኣችን ስንት ነው አልን? Two over three one minus r ኣችን ደግሞ ስንት ነው? Minus two over three ነው። ከዛም በኋላ የሚመጣ value ስንት ነው? Two over three ከዛን ይችኛዋ one plus two over three ትሆናለች። ከዛም በኋላ 2 over 3, 5 over 3 ይሆናል። 3 by 3 ይጠፋል። የሚመጣ መልስ ነው 2 over 5 ይሆናል ማለት ነው። 2 over 5 ይሆናል። እዚች ጋ መልሳችን የሚሆነው D ላይ ነው የነበረው። እቺ three አይደለችም። እቺ three ሳትሆን 2 over 5 ናት። D ላይ ያለው መልሳችን ይሆናል ማለት ነው። መልሳችን ይሆናል ማለት ነው። እሺ፣ simplify አድርጉ ይላል። ይችኛው ጥያቄ simplify እናረጋት። Simplify ስናደርግ ይችኛውን እዚህ እያለች መጨረስ እንችላለን። ምንድነው simplify ስናደርግ x square minus six x plus ማለት plus six ማለት x minus three the power of square ማለት ነው። Square ማለት ነው። ይሄኛው ማለት ነው። ይሄኛው ማለት እንደዚህ ማለት ነው። ይሄኛው ደግሞ over x square x minus one times x ማነው x plus one ነው የሚሆነው፣ plus one ይሆናል። እንደዚህ ይሆንልናል ማለት ነው። እንደዚህ ይሆንልናል ማለት ነው። እንደዚህ ከሆነ በኋላ፣ እንደዚህ ካደረግን በኋላ፣ ከዛ በኋላ እቺ ስትካፈል የምትለው x over three two x minus three ነው። ስናባዛ ደግሞ ይገለበጥና two x minus two over x minus two ይሆናል ማለት ነው። ከዛም በኋላ ምንድነው የምናደርገው? ምንድነው የምናደርገው? ይችኛዋን እዛ ያለች እናደርጋታለን። X minus three x minus three ሲባዛ two፣ ቅድም ያገኘነው ስንት ነው? Two x minus two ነበር over x minus three፣ ከዛም በኋላ x plus one እና x minus one ይሆናል ማለት ነው። እዚች ጋር x minus by x minus three ይጠፋል። በሚጠፋበት ጊዜ የሚቀርልን x minus three፣ simplify አድርጉ የሚል ጥያቄ ነው። X minus three times እችኛ two times x minus one አንልም ማለት እንችላለን። Over ምን ይቀራልናል? እዚች ጋር ሳይጠፋ የቀሩት x plus one እና x minus one ነው የቀረው። ስለዚህ x minus one በ x minus ይጠፋል። ከዛ የሚቀረው ስንት ነው? የሚቀረው two ወደፊት ትመጣለች። Two ወደፊት ለፊት መጥታ የቀረችውን ማንን x minus three ን ታባዛለች። ከታች ስንት ነው የቀረልን? X plus one ነው የቀረው እና ይሄ ምርጫ ይሄ መልስ ያለው የቱ ጋር ነው? B ላይ ያለው፣ B ላይ ያለው መልሳችን ልክ ነው። ስለዚህ B ላይ ያለችዋ መልስ ትክክል ናት ማለት ነው። Question number 4, question number 4። ይሄ ከ11ኛ ክፍል ቀጥታ ነው ገልብጠው ያመጡት የዛን ጊዜ ራሱ እና ይሄ 11ኛ ክፍል ላይ ያለ ከ probability የመጣ ጥያቄ ነው። ከ probability የመጣ ጥያቄ ስለሆነ እንሰራለን አብረን። እና ስንሰራው ይህንን ጥያቄ committee of seven students has to be formed from nine boys and four girls. In how many ways can this be done when the committee contains exactly three girls? Exactly three girls ይላል እና የኮሚቴ formed ሆኗል እና ኮሚቴ form የተደረገው ከዘጠኝ ወንድ ልጆችና ከአራት ሴት ልጆች ውስጥ ነው። ስለዚህ ከአራት ሴት ልጆች ውስጥ ሶስቱ ግዴታ መኖር አለበት። ምንም ይምጣ፣ ቦምብ ይፈንዳ፣ ምንም ይሁን ምን አራቱ ሶስቱ ሴት ልጆች መሆን አለባቸው exactly ይላል። ከስንቶቹ? ከአራት ሴት ልጆች ውስጥ እና ከዘጠኞቹ ስንት ነው መሆን የሚችሉት? መሆን የሚችሉበት chance ያላቸው ስንት ነው? አራት ልጆች ወንድ ልጆች ብቻ ነው። ወይንም አራት boy ኦች ወይንም አራት ወንድ ተማሪ መሆን ይችላል። ተማሪ ብቻ አራት ተማሪ ወንድ ይሆናል። ሶስት ተማሪ ምንም ይምጣ ምን ሴት ትሆናለች። Exactly ምን ስለሚል exactly three girl, don't forget exactly three girl እና at least three girls ማለት የተለያየ ነው። ስለዚህ ጥያቄ ላይ ስትመለከቱ exactly three girls ከሆነ ሶስት ትወስዳላችሁ። ስለዚህ combination ኑ ስንት ነው? Combination ኑ አራት አራት ሴት ልጆች አሉ። የምትወስደው ግን ሶስት፣ ሶስቱ must be መወሰድ አለበት times ከዛ ከዘጠኙ combination of ከዘጠኝ ወንድ ልጆች ውስጥ ስንት ነው የሚወሰደው? Combination of ዘጠኝ ልጆች ውስጥ ስንት ነው የሚወሰደው? አራት ብቻ ነው። ምክንያቱም ሶስቱ must be መወሰድ ስላለበት ይህንን አድርገን combination እንሰራለን ማለት ነው። Combination እንሰራለን ማለት ነው። ከዛ በፊት combination ማለት permutation እና combination ከዚህ በፊት እንደተማራችሁ ተስፋ አደርጋለሁ። Combination ማለት A comma B ከተሰጠን permutation of A over permutation A minus B permutation times ከውጪ መሆን ይሄ ቅድም ይሄ permutation ጊዜ የምንጠቀም ነበር። አሁን combination በሚሆንበት ጊዜ አሁንም እቺ B የተቀነሰችዋ ከውጪ permutation እናረጋታለን። ስለዚህ እንደዚህ አድርገን ነው የምንሰራው። እቺ በ combination የተጠየቀች ጥያቄ ናት ማለት ነው። ስለዚህ እቺን ስንሰራት combination of ቅድም የሰራነው 4 comma 3 ከአራቱ ሴት ልጆች ውስጥ ሶስቱ ተወሰደ ሲባዛ combination of ከዘጠኙ ወንድ ልጆች ውስጥ ስንቶች ወሰዱ ተወሰዱ? ስንት ነው የሚወሰዱት? ግዴታ በቃ ስንት ነው የሚወሰዱት? ሶስት ብቻ ማነውም አራት ይወሰዳሉ። አራት ይወሰዳሉ። ምክንያቱም ቀሪ የሚሆነው ሶስቱ ልጆች at least ሴት ልጆች ከተወሰዱ የሚቀሩት አራቱ ወንድ ልጆች በቃ እቺን መስራት ነው። ስለዚህ combination of ይህንን ስንሰራ four permutation over four minus three permutation ከውጪ ደግሞ three permutation times nine permutation over nine minus four permutation four permutation ይሆናል ማለት ነው። እና የዚህም permutation በምንሰራበት ጊዜ four permutation ማለት ከዛ በኋላ አራት ሲቀነስ ሶስት one permutation over ከውጭ ስንት አለ? Three permutation times nine permutation nine ሲቀነስ አራት ስንት ነው? አምስት permutation times ከውጭ ስንት አለ? ከውጭ ስንት ነው ያለው? Four permutation አለልን ማለት ነው። እና ይህንን ስንሰራ four permutation ማለት four times three times two times one over ይሄኛ one permutation ማለት ራሱ ራሱ ነው፣ ችግር የለውም። Three times two times one ማለት ነው። ሲባዛ ይሄኛው ዘጠኝ ሲባዛ ስምንት ሲባዛ ሰባት ሲባዛ ስድስት ከዛም በኋላ ከታች አሉ አምስት አለች። አምስት ስላለች ቆይ እዚህ ካልመጣ በፊት እቺ በትክክል ልጻፋት። Four permutation ማለት four times three times two times one over three permutation ማለት permutation አድርጉት three ማለት three times two times one ነው። ዘጠኝ permutation አድርጉ ማለት ዘጠኝ ሲባዛ ስምንት ሲባዛ ሰባት ሲባዛ ስድስት ሲባዛ አምስት permutation አምስት permutation አለ። ምክንያቱም ከታች አምስት permutation ስላለ አምስት permutation ከዛ በኋላ አራት permutation አለ። አምስትን በአምስት እናጠፋለን። ይሄኛው ሲባዛ ስንት ነው የሚሆነው? 24 ይሆናል። ይሄኛው ደግሞ ስድስት ይሆናል። ሲባዛ ይሄኛው ስናባዛ 3024 ይሆናል። 3024 3024 ይመጣል። ሲካፈል ይሄኛው permutation ሲደረግ 24 ነው የሚመጣው። 24 በሚመጣበት ጊዜ ይህንን 24 በ24 ማጥፋት እንችላለን። 3024 ሲካፈል ለስድስት 3004 ሲካፈል ለስድስት ስንት ይመጣል? ስንት ይመጣል? 500 504 504 ይመጣል። መልሳችን የሚሆነው 504 way አለ። ስለዚህ በ504 way done ማድረግ እንችላለን። ስለዚህ መልሳችን የሚሆነው 504 B ላይ ያለው መልስ ትክክለኛ መልስ ነው። ትክክለኛ መልስ ነው ማለት ነው። Continue እንቀጥል። Question number 5 ላይ ያለውን ጥያቄ እናያለን። እዚህ ጋር አንድ ህግ አለ በ limit ውስጥ computation of e using the limit of sequence e ን በመጠቀም computation ማድረግ እንችላለን። Limit of sequence ን ምን አይነት form ነው ያለው? ይህን form unit 2 limit ላይ ታገኙታላችሁ። ምንድን ነው የሚለው form ኡ? Form ኡ one plus one over x equals to raised to x ምንድን ነው ከ e ጋር እኩል ነው ይላል። ከ e ጋር እኩል ነው። ስለዚህ ይህንን form አሁን ወዴት ነው የምናመጣው? ወደዚህ form ለማምጣት ነው የምንሄደው። ከዛ በኋላ e ን ለማግኘት ነው የምንሄደው። ስለዚህ እንደዚህ አይነት ጥያቄ አምና መጥቷል። ይህን ጥያቄ ደግማችሁ ደጋግማችሁ ስሩ እና ከዛም በኋላ በምንሰራበት ጊዜ ይህንን lim x goes to infinity one plus nine over x equals to x እንላለን። ከዛም በኋላ ስንሰራው ምንድነው የምናደርገው?
One over y is equals to ብለን እንውሰድ እስቲ፣ ከ nine over x ጋር እኩል ነው እንበል እና criss cross እናርግ። Nine y is equals to x ይሆናል። ስለዚህ የ x ዋጋችን ስንት ነው? Nine y ነው ብለን እንውሰድ። ስለዚህ አሁን ስንጽፍ መተን እዚች ጋር መጀመሪያ lim x goes to infinity ነበር። X goes to infinity one plus nine over x the power of x ነው። አሁን ግን lim በ y ስለሆነን one over y ስላለን y goes to infinity ብለን one over y ስንት ነው አለን? ከ nine over x ጋር እኩል ነው ብለናል። ስለዚህ one plus one over y ብለን እንሂድ። Nine over x ቦታ ላይ y ን እንክተት። ይኸው y እንበል። እዚች ጋር ደግሞ ማንን እንከታለን? X ን እንከታለን። የ x value ስንት ነው? Nine y ነው። Nine y, don't forget። ስለዚህ በ y ስለተቀየረ y goes to infinity ነው። ቅድም እዚች ጋር x goes to infinity ነው የተባለው። አሁን y ን ስለተካ y goes to infinity። ጥያቄው form ኡ እንዲመጣልን ስለፈለግን ነው። እናንተ ብዙ ጥያቄዎች ደጋግማችሁ ሲሰሩ ይገባቸዋል። One plus one over y nine y ይሆናል። ከዛም በኋላ lim is equals to ማን ነው? Lim y goes to infinity one plus one plus one over y ማለት አለ ማን? እሺ፣ nine over nine y አለን። እሺ፣ ከዛም በኋላ ይሄንን ምን ማለት እንችላለን? One plus one over y ከዛን y ከውጪ ደግሞ እችን y ማስቀመጥ እንችላለን። ከዛ lim goes to y goes to infinity፣ ከ infinity ነው የሚሄደው። ይሄ form ከ e ጋር እኩል ነው። ስለዚህ lim ኣችን y goes to infinity በሚሄድበት ጊዜ ይሄ form ከምን ጋር እኩል ነው? ቅድም ያልነው ከ e ጋር እኩል ነው። ስለዚህ ከላይ ማን አለ? Nine አለ እና መልሳችን ማን ይሆናል? E the power of nine ሆኖ ይቀመጣል። ስለዚህ የት ነው ያለው? የት ነው ያለው መልሱ? C ላይ ያለው is the correct answer። እንደዚህ አይነት ጥያቄዎችን ደጋግማችሁ ደግማችሁ ደጋግማችሁ ስሩ ስሩ። ስድስተኛ ጥያቄ፣ ስድስተኛ derivative ነው። በ derivative form ነው የመጣው እና ይህንን derivative እናድርጋት። ይሄ quotient form derivative እንደተሰጠን እና ይህንን quotient ን እንዴት እንደሚደረግ 12ኛ ክፍል ላይ ተምረናል። እና f of derivative of x one over x square minus two derivative ስናደርግ፣ derivative ማለት ምንድነው የምናደርገው? ይህንን አሁን እንደ f of x እንውሰድ፣ ይህንን ደግሞ እንደ g of x እንውሰድ። ስለዚህ derivative ስናደርግ g ን derivative ሳናደርግ f ን derivative አድርገን ስንቀንስ g ን derivative አድርገን derivative of g of x f of x ን derivative ሳናደርግ over ይህንን square ማድረግ g of x ን derivative ማድረግ። ስለዚህ በ quotient form ሲሰጠን፣ በማካፈል form ሲሰጠን ይህንን form ተጠቅመን ነው የምንሰራው። ከዛም በኋላ ስንሰራው ምን ይሆናል? አንደኛ ይህንን x square minus two ን derivative ሳናረግ አንድን derivative ስናረግ ከዛም በኋላ ሲቀነስ አንድን derivative አድርገናል። ይህንን derivative አድርገን ያንን ሳናረግ አንድ ሲባዛ g of x ኡ derivative ሳናረግ ይህን ስናረግ ሁለት x ይመጣል። ይህ derivative ስናረግ ማለት ነው። ወይም እንዲገባችሁ x square minus two square ነው ይሄኛው derivative አድርገን ማለት ነው። እና ይህን one derivative ስናደርግ ሁልጊዜ ምንድን ነው? እሺ፣ ከታች ምን አለን? X square minus two the whole square ነው የሚሆነው። እና ይህንን derivative ስናደርግ አንድን derivative ስናደርግ ዜሮ ይመጣል። ይሄን equation zero ይሄኛውም equation zero ይመጣል። ከዛም በኋላ equation zero ሲመጣለን ዜሮ ይመጣል። ዜሮ ሲቀነስ ይሄኛው one ሲባዛ ይሄን derivative አድርግ x square two derivative ሲሆን two x ነው የሚሆነው። ይሄ ዜሮ ነው የሚሆነው። ስለዚህ ስንት ይሆናል? Two x ይሆናል። ከታች ደግሞ ስንት አለልን? X square minus two አለልን። ከዛም በኋላ ይህን derivative ስናደርግ ስንት አገኘን? Minus two x over ከታች ደግሞ x square minus two form ይቀመጣል ማለት ነው። ደግሜ ልጻፈው። ይህንን ስናደርግ minus two x over x square minus two power of square ይህንን አይነት ምርጫችን ውስጥ ካለ እንመልሰዋለን። ይሄ መልስ ይመጣል። ይህን አይነት መልስ ይመጣል ማለት ነው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ እና እንደዚህ እንደዚህ እያደረጋችሁ ጥያቄዎችን ስሩ። መልካም ፈተና፣ መልካም እድል ይግጠምላችሁ እንላለን። እንወዳችኋለን። ይህንን ቪዲዮ share፣ like፣ subscribe ማድረግን እንዳትረሱ። ጥሩ ነገር ይግጠምላችሁ። ይሄ ምኞታችን ነው። የሚያስፈልገውን ነገር በቴሌግራም ቻናላችን Freshman Exam Tube ላይ እናስቀምጣለን። እዛ ላይ ፈተናዎችን እናስቀምጣለን። እስከምትሄዱ ድረስ ትሰራላችሁ። መልካም ቀን ይሁንላችሁ።